አይ እናንተ፣ ማሂር ሊጠብቀን ይችላል። ሰፈሩ ሰላም ነውና እኛም ደህና ነን አሉ። እንደዛ ነው ነገሩ። እንግዲህ እሱን እናያለን።
እንዴት ከቁም ነገር ይወስደዋል?
የጠገበ ቆይቶ መራቡ አይቀርም አይደል? አሁን ምንም ባይፈልጉ፣ ነገር ግን እኛ እንዲፈልጉ እናደርጋቸዋለን። ገባ? ሰዎች ኑ ወደዚህ። አንተም ተመልከት፣ ታያለህ። እንግዲህ ትሄዱና የሰፈሩን ሰላም ታደፈርሱታላችሁ። መጀመሪያ ረብሻ፣ ከዛ እንጠግነዋለን። አይደል ብሮ? አይተን የምትሰራበት ካፍቴሪያ ትቆምራላችሁ። ማታ ማታ ደግሞ እየሄዳችሁ ቤቶችን ትዘርፋላችሁ። ሴቶቹ በጣም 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 ያምራሉ። እነሱንም ትነካኳቸዋላችሁ። የፈለጋችሁትን ትመገባላችሁ፣ ግን አትከፍሉበትም። ያሻችሁን ትመገባላችሁ። የፈለጋችሁትን ነገር በነጻ ታደርጋላችሁ። ሂሳብ ሳትከፍሉ ተነስታችሁ ትወጣላችሁ። ማንም አያስቆማችሁም። እሺ፣ መንደርተኛውንና ባለሱቆቹን በሙሉ ታስቸግራላችሁ። ሰላም ከተነሱ በኋላ እርዳን ኔክዴት ይሉኛል። እኔ እንድጠብቃችሁ ይፈልጋሉ። ተረድታችሁኛል አይደል? ራሳቸው እየተሳቡ ወደ እኔ ይመጣሉ። በሏ በሏ።
ምን አይነት ሰው ነህ ግን አንተ?
ውስኪ አምጣልኝ እስኪ ብሮ።
እሺ።
ማሄር ብቻውን ሁሉንም መንደርተኛ ያድናቸው እንደሆነ እናያለን። እስኪ እናያለን የሚችል ከሆነ።
አሁን
ፖሊስ ነህ እንዴ?
አዎ። ና።
የትምህርት ቤት ጓደኛሽ አለመሆን ለማንም አልናገርም።
አንተ ጩጬ፣ ሰሞኑን በጣም እያወራህ ነው።
ኦጳ።
ይህ አጎቴ ፊኛ እፈልጋለሁ።
እሺ እንካ ሂድ ግዛ። የትምህርት ቤት ጓደኛዬ ነው ያልሽ? ትንሽ የሚታመን ውሸት እንኳን መፍጠር አልቻልሽ። ልጁ እንኳን ይህን አላመነበትም።
እሱ ልክ ነህ፣ ገብቶታል።
ከትምህርት ስትቀር የመጀመሪያሽ ነው እንዴ?
አክስቴ፣ ግንኙነታችሁ ምንድን ነው?
አላውቀውም። እሱን ለእኔም ንገሪኝ እስኪ።
ብንሄድ ይሻላል።
ትንሽ መቆየት አትችሉም? ማለቴ ሁለታችሁም። ደግሞም ልጁ ደስ ብሎታል።
እኔም በቃ ቤት ደውዬ እናቴ እንደደረሰች ላረጋግጥ።
እሺ፣ እዚህ እንጠብቅሻለን። ምንድን ነው የምታየው ጩጨው?
እኔና አንተ እንስማማ።
እየሰማው ነው።
ውስጥ መዓት ብይ አለኝ። እንደዚህ አይነት ብዙ ነው ያለኝ።
እና ምን እያልክ ነው?
አንተ ፖሊስ ስለሆንክ አያትን ልታድነው ትችላለህ። ካዳንኩ ብዮችን በሙሉ እሰጣለሁ።
ይቅርታ፣ ሰላም ነው? ባለፈው ፕሮግራማችን ላይ ስትዘፍኝ የነበርሽው ልጅ ነሽ አይደል? አሌቭ። ውይ የዛን ቀን አዘፋፈንሽን በጣም ነው የወደድኩት። ብታይ በቋሚነት የምትሰሪበትን ቦታ ባውቀው ከጓደኞቼ ጋር ተሰባስበን መተን ቁጭ ብለን ልንሰማሽና ልንዝናና እንፈልጋለን።
አይ አልሰራም። ለዛን ቀን ብቻ ነበር።
ውይ አትይኝም። ይህ በጣም የሚያሳዝን ነገር ነው።
ይቅርታ፣ እዚህ የሚሰራ ማሂር የሚባል ሰው ታውቂያለሽ?
ማሂር? አይ አላውቅም።
እሺ፣ አመሰግናለሁ።
እሺ፣ ሰላም ሁኚ።
ላንቺም።
እሺ።
ግባ አቶ ሳሌ። የሺሽ ካዚምን ቃል የወሰደውን መርማሪ ጠርቼዋለሁ። እስቲ የሚለውን እንስማ።
እናሳወራ።
ይግቡ።
ክብርት ዳኛ፣
እሺ፣ እና ቃሉን ይዘዋል?
እንደ አጋጣሚ አልያዝኩትም። ለምን? ትናንትና ማታ ሲሽ ካዚም ዳቮ ተገሎ ነው የተገኘው። ስለዚህ አልያዝኩትም።
እና ታዲያ የዛ የሺሽ ካዚም ነገር ምን ሆነ?
ተፈቷል።
አረ ጥሩ ጥሩ ነው። ስማኝማ ትርጉት፣ የሺሽ ካዚምን ጉዳይ ከጨረስክ እነዚህ ሰዎች ምንድን ነው የሚሆኑት? ይገደሉ? ያን ያህል ሰው መግደል ትችላለህ? በእርግጥ አዝኜላቸው አይምሰልህ፣ ግን የሰውን ትኩረት መሳብ የለብንም። ጥንቃቄ ያስፈልጋል።
ልጄ ፌሪድ የሆነ ነገር አስባለች፣ እንዲሁ አትተወውም። አስቀድሜ ነግሬሃለሁ ውድ አቃቤ ሕግ፣ ይህንን ጉዳይ ወስደህ ለልጄ እንዳትሰጣት ብዬ ነበር። ነገሮች በቁጥጥራችን ውስጥ የሚሆኑ መስሎኝ ነበር፣ ግን ጣልቃ መግባት እንኳን አልቻልንም።
ልክ ናችሁ ክቡራን። እኔም በሆነ አንድ እቅድ አለኝ። አዎ፣ ፌሪድና ያ የውስጥ ጉዳይ ሰውዬ ኢላማ እንዳደረጉን አውቃለሁ። ግን አሁን የምታነፈንፈው በአቃቤ ሕጉ ጉዳይ ነው። እናም ያ ክስ ከተዘጋ ትንሽ ይረጋጋል። እናም ፌሪድ ራሷን ከዚህ ነገር ታገላለች ማለት ነው። ከዛ ወደ ቀድሟችን መመለስ እንችላለን።
እና ታዲያ እንዴት ነው እንደዛ የምናደርገው ትርጉት?
አንድ ሰው እስር ቤት ውስጥ የሚሞተው ሞት ሲፈረድበት ብቻ አይደለም። በእስረኞች ጠብ መሃል እንደ አጋጣሚ ሊወጋ ወይም ደግሞ ራሱን ሊያጠፋ ይችላል።
እና እያልክ ያለው ናዚፍ ካራን እንግደለው ነው?
አዎ፣ ናዚፍን ከገደልነው ጉዳዩ ይዘጋል።
ምስክሮች የሉም? አንድም ሰው እንኳን አላየውም?
ሺሽ ካዚም መጸዳጃ ቤት ለመሄድ ተነስቶ ነበረ። ከዛ እንደ አጋጣሚ የተኩሱ ድምፅ ሰሙ። ሮጠው ሲደርሱ ሰውየው ሞቷል።
ተኳሹስ?
ማንም አልነበረም፣ ብቻውን ነበር ነው ያሉት።
ቢያንስ ያዋሩ የነበረ ሰው እንኳን አልነበረም? የሚጠረጥሩት ሰው የለም?
አይ አልነበረም። ያው ብዙ ጠላቶች እንዳሉት እውነት ነው፣ ግን እነሱን መቁጠር ራሱ ይከብዳል።
ይሄ ሰውዬ ቃሉን በሚሰጥበት ቀን ላይ መሞቱ አጋጣሚ ይመስልሻል ክብርት ዳኛ?
በሰይፍ የሚኖር ሰው በሰይፍ ይሞታል። እንደዚህ ቀላል ነው። አዎ ይሄ መጥፎ አጋጣሚ ነው፣ ግን ደግሞ አጋጣሚ ብቻ ነው። በቃ
እባክሽ ወይዘሪት ፌሪድ ተይ።
ይግቡ።
በጣም ይቅርታ፣ ክፍል ተሳስቼ ነው።
ቀስ በል እንጂ እባክህን፣ ቀስ በል።
ተራመጂ አይተን፣ ተራመጂ።
ይቅርታ አድርጉልኝ። የሚያውቀው እንዳይ ነገር ነው የገደሉት።
ምንም አልተናገርም ነበር።
ግን አግኝተነው እሱ ጋር ሄደናል። ይሄ ለእነሱ በቂ ምክንያት ነው። እሺ ሄደን ራሳችን እኔ አንድ ምስክር እንደምናገኝ እርግጠኛ ነኝ። ግድ የለሽም፣ ሄደን እኔ
ሳሊ፣ እኛ አቃቤ ሕግ አይደለንም። ይሄ የአቃቤ ሕግ ስራ ነው እንጂ እኛ አይደለም። እሺ።
እሺ በቃ አትምጪ፣ እኔ እሄዳለሁኝ። ወይዘሪት ፌሪድ፣ በጣም ብዙ ጊዜ የለንም። 2 ሳምንት ብቻ ነው ያለን። ናዚፍ ካራ ዋና አቃቢ ሕጉ እንደገደለውና የግድያው ምክንያት ምን እንደሆነ ራሱ የምናውቀው ነገር የለም።
ሞት ለእኛም ሆነ ለውስጥ ጉዳይ መረጋጋትን ይፈጥራል።
ቱርጎት፣ መጀመሪያም ካንተ የምንፈልገው ይህንን ነው። ማንም እንዲገዳደረን መፍቀድ የለብህም።
ስለዚህ በቃ እኔ ወደ ስራዬ ልሂድ።
ማታ ስራ ከሌለህ ብቅ በል።
መልካም ቀን ይሁንልህ።
ለአንተም ይሁን አቃቤ ሕግ።
በዚህ ላይ ቱርጉትን ያለማመን ነገር አለህ ልበል ምህመት?
አሁን ስራችንን እንጨርስ አቶ ቼቲን፣ በጣም ወደ ኋላ ቀርተናል።
እሺ።
እርግጠኛ ነሽ?
እዚህ ውስጥ አብረን ነን ሳሊ። እውነቱን እንድረስበትና የምችለውን ሁሉ አደርጋለሁ። እሺ።
ሁል ቀን እንደጸለይኩ ነው አባዬ። አምላኬ አባቴን ምረኸው እኔን ውሰደኝ እያልኩ።
አይባልም ይክኑር፣ እንደዛ አትበይ። የምንሞተው በቅደም ተከተላችን ነው። ማንኛችሁም ከእኔ በፊት ስትሞቱ ማየት አልፈልግም።
ግን ተስፋ ከቆረጥክ እሱን ሲሆን ታያለህ። ከአንተ እንድቀድም ነው ጸሎቴ አባዬ።
ኡሙት፣ ስሙ ኡሙት ይሆናል።
አባዬ።
የልጅ ልጅን ስም የማወጣው እኔ ነኝ።
እሺ አሁን መልሽልኝ። ብታገኛት ምን ልትያት ነበር?
ምን እላታለሁ? የማሂር እጮኛ ነኝ፣ ለብቻው ታዩ፣ ከሱ ራቂ ነው ምላት።
አልቀረብሽም። ማሂርን ማንም አይከታተለውም። ዝም ብለሽ ነው የምትፈሪው። በይ አይተን ነይ፣ በቃሽ። ከዚህ ቦታ በአስቸኳይ መሄድ አለብሽ።
ለምን ቅምጡን ታያለሽ ብለህ አስበህ ነው?
አሁን በትክክል እያሰብሽ አይደለም አይተን።
ሁሌም ቢሆን ማሂር ትክክል ነው። እኔ ደግሞ ስህተት ሰሪዋ ነኝ፣ ተወቃሿ እኔ ነኝ ሁል ጊዜ።
ባህር እየሄድን ነው። እሺ።
እሺ ክብርት ዳኛ።
አቶ ኤርዳል በጣም አከብረሃለሁ፣ ግን ደግሞ ልታስቆምኝ አትችልም። ገብቼ አናገራታለሁ። እባክህን ልቀቀኝ።
ስሚ አይተን፣ አሁን አንድ ነገር ልንገርሽ። ስሚ፣ ያቺ ሴት ማን እንደሆነች ታውቂያለሽ? የአባት ናዚፍን ጉዳይ የያዘችው ዳኛ ነች።
በባዶ ሜዳ ነው የጠረጠርሽው። እኔ ግን አንቺ መጥፎ እንዳትመስይ ብዬ ለማሄር አልነገርኩትም። አሁን ግን በጣም አበዛሽው። እዚህ መምጣት አልነበረብሽም። ማሄር እዚህ እንደመጣሽ ቢያውቅ በጣም ይጠላሻል።
አላወቅኩም። እንደዛ ነው። ሴቷ ዳኛ እንደሆነች አላወቅኩም ነበር።
አሁን አውቀሻል እኮ። በቃ ተረጋጊ።
ይኸውልህ አቶ ኤርዳል፣ ስለምን እዚህ እንደመጣው እንዳትነግረው እሺ? እባክህን።
አይ ይህን መደበቅ አልችልም።
አቶ ኤርዳል፣ ማሂር ከተጣላኝ መኖር አልችልም። እባክህን።
ሂጂ በቃ እባክሽ። ሁሉም ሰው እያየን ያለው ገባሽ?
እሺ፣ ግን አትነግረውም አይደል? እባክህ።
አይተን አላውቅም። አስብበታለሁ።
እሺ አስጠበቅኩ እንዴ?
አረ ኔክዴት በጣም ተቀይረሃል። በመከራ ነው ያስታወስኩህ እኮ።
ያው ትንሽ ስለለባበስኩኝ ነው። እንዴት ነኝ?
አይሄድብህም። ይሄ አንተ አይደለህም።
ኧረ ተው ወንድሜ፣ እንደዛ አይባልም።
ቢያንስ ቢያንስ ለልብስ ከፍለህ ለምትበላውን ብትከፍል ሁሉም ነገር ይሄድብህ ነበር። እሱ ማንነት ነው አንተ ላይ የሚሄድብህ።
ሽሽ ካዚምን ገድየዋለሁ። ሌላ ምን ትፈልጋለህ?
አታስቀኝ ኔክዴት። በጣም ትቀልዳለህ። ከብዶሃል ነበር እንዴ? አንድ ነፍስ ብቻ በማጥፋት ዋጋውን መክፈል አትችልም።
እሺ ስሙ ማን ነው?
ይህን ቅልጥፍናህን እኮ ነው የምወድልህ። ባህሪህ ፍላጎቴን ቶሎ ይረዳልኛል። የጠፋውን ደም በመስዋዕቱ ደም ታጸደዋለህ። ናዚፍ ካራን ግደለው።
ወንድሜ ይሄ በጣም አደገኛ ነው። ማሄር የአባቱን ገዳይ ቢያገኘው እኔን አይለቀኝም። በጦር ነው ሰክቶ የሚሰቅለኝ። በጣም ክፉ ነው። ከምድረ ገጽ ነው የሚያጠፋኝ። ጨካኝ ሰው ነው።
ኧረ እባክህ ያን ያክል አደገኛ ነው እንዴ? ስለዚህ ማሄርን የምር ልንፈራ ይገባል? ከአባቱ የባሰ ነው። እንደዛ ነው ንዴት። መፍራት አለብን?
አይ ወንድሜ፣ ያን ያህል አይደለም። ዝም ብሎ ነው። ያው ግን አባቱ ነው ብዬ ነው። ሰውየውን መግደል ሊያስቆጣው ይችላል፣ ግን እወጣዋለሁ።
ስለዚህ የማጽዳቱን ስራ መስራት አለብህ። ምንም ቆሻሻ ካላስተረፍክ በስተቀር ጉንዳኖች በጭራሽ አያገኙህም። ዛሬ ማታ ጉዳዩን ጨርሰው ዜናውን እጠብቃለሁ። ኔክዴት
ወደ እስር ቤት ንዳ።
ምንም ጥያቄ እንደማትጠይቅ ተስማምተናል ነበር እንዴ?
ሶንጉል ቆይማ፣ ቢያንስ እስከ ቤት ላድርሳችሁ።
አይሆንም፣ ሰው ሊያይን ይችላል።
እሺ፣ ቤትሽ አካባቢ እንኳን ልሸኝሽ።
አመሰግናለሁ፣ ግን አይሆንም።
ሶንጉል፣ ለምንድን ነው እንደዚህ የምትሆኘው? ቸኩለሻል? እየሮጥሽ ነው። ሰዓቱ ገና ነው፣ አልመሸም እኮ።
እናቴ ቤት ገብታለች፣ አርፍደናል።
ጩጨው፣ እንገናኛለን።
ና እንሂድ ናዚፍ።
መኪናውን እየነዳው ነው ሳሊ፣ በሱ ነው ማየት የምችለው።
ይቅርታ፣ እንደዚህ ይሁንልሽ።
አዎ። ችግር አለ እንዴ?
አይ።
ገብቶኛል። አሁንም እያሰብክ ነው፣ ግን አታስብ። ለ4 ዓመታት ያህል ነድቻለሁ።
እውነት?
አዎ። አይቫሊክ ውስጥ ነው መጀመሪያ የነዳሁት።
እዛ ምን ትሰሪ ነበር?
ለስራ ሄጄ አባቴ ነው መንዳት ያስተማረኝ። ኡፍ፣ ልናረፍድ ነው። ከምርመራ ኮሚቴ ፕሬዝዳንት ጋር ቀጠሮ አለን እኮ።
አንድ ነገር የምናውቅ ይመስልሻል?
አላውቅም። ሱሌይማን ከመካከላችን ያለውን ከሃዲ ካወቀው ያው ያሳውቀናል።
ምርመራው ከተጀመረ ምንድን ነው የሚፈጠረው?
ምን ይሆናል? ያ ሰው ይመረመርና የእውነት ጥፋተኛ ሆኖ ከተገኘ ከስራው ይባረራል።
የግድያው ምክንያት ያ ሊሆን ይችላል እኮ። ሱሌይማን ከሞተ ማንም ሰው በጭራሽ እውነቱን ሊያውቅ አይችልም።
አዎ፣ ግን ፍርድ ቤት የሚሰራ ሰው ነው የገደለው ብዬ ደግሞ በፍጹም አላስብም።
ስማ የኔ ውድ፣ ደግሜ እነግርሃለሁ፣ ስለ ያሲን ለማንም እንዳትናገር እሺ? አለበለዚያ በድጋሚ ወደ ፓርክ አልወስድህም።
አትወስጂኝም፣ ውሸትሽን ነው።
ናዚፍ እንደዚህ አትሁን።
ያኛውን ፖሊስ ማናገር ብችል አያቴን ሊያድኑ ይችላል እኮ።
እባክህ ናዚፍ እረፍ። ላጎትህ ስለዚህ ከነገርከው የምር ከቤት ወጥቼ እሄዳለሁ። እሺ ናዚፍ ሩጥ፣ ቤት ሄደን እናወራበታለን። ናዚፍ ና አትይ።
ቆንጆ፣ ይህንን ማር እንዴት ነው የወለድሽው?
ምን እያላችሁት ነው? ለብቻችን ተው።
ኧረ ይህንን ልጅ እዩት። መተህ ልትመታን ትፈልጋለህ እንዴ?
አንድ በአንድ ከመጣችሁ እደበድባችኋለሁ።
ናዚፍ ና።
አንድ ያዝ ወንድሜ።
አመሰግናለሁ።
አንተም።
በዋሲ ቤቀር ነው።
አዎ ውሰድ።
ለምንድን ነው የምትሰጠን?
አንድ ቀን ብርሃን እናያለን በሚል ተስፋ ነው።
ፋሩቅ እንግዳ አለ።
አንድ አትወስድም? ጥበቃ
ልጅ ጥሩ ነገር ይዛልህ መጥታለች።
ማን ነው?
ኔክዴት ጉኒ።
ኔክዴት ጉኒ ማለት?
ውይ ለ2 ደቂቃ ካጠገባቸው ዞር ብል ናዚፍ ያሲን ፖሊስ መሆኑን አወቀ። ስለዚህ አያቴን አድነው አለው። ትንሽ ብዘገይ ኖሮማ ሁሉ ነገር ያበቃ ነበረ። ቢያንስ ምንም አልጠረጠረኝም። እንደ ዋሸሁት ይገባዋል ብዬ በጣም ፈርቼ ነበረ። አባቴ የቡና ቤት ጠባቂ ነው ነው ያልኩት። አስቢው እስቲ ስለ አባቴ ቢያውቅ ከእሱ ጋር መሆኔ ትክክል እንዳልሆነ ያስባል። ለራሴ እንደዛ ብዬ በመንገዴ ጥፋተኝነት እየተሰማኝ ነው። ይህ ከአባቴ ጋር ምንም አያገናኘውም። ራሴን ለማስቆም እሞክራለሁ፣ ግን ልቤን ማስቆም አልችልም። ለዛ ነው ምንም ነገር የማይሳካልኝ አይደል እህት አይተን? ለምንድን ነው የምታለቅሽው?
አሁን ማሂርን እያጣሁት ነው ሶንጉል። በየቀኑ በትንሽ በትንሹ እያጣሁት ነው እና እሱም በእኔ ምክንያት ነው ደግሞ። ተጠራጠርኩት፣ ወቀስኩት። ያቺ ሴት ማን እንደሆነ ታውቂያለሽ? የአባት ናዚፍን ጉዳይ ያዘችው ዳኛ ነች። ማሂርን በድጋሚ ላምነው እፈልጋለሁ።
ካለ ውሸትና ካለ ሚስጥር ፍቅር የለም ማለት ነው። ኡፍ።
እንዴት ነው ወንድሜ?
አፍህን ሞልተው ወንድሜ አትበለኝ። እሺ ለምን መጣህ?
አንድ ነገር ላቀርብልህ ብዬ ነው እባክህ።
ምንድን ነው የምታቀርብልኝ?
ስለዛ አታስብ። ጭንቅላት እንደዚህ መጨናነቅ የለበትም። ብዙም አታስብ ፋሩቅ። ስንት ዓመት ነው ግን የቀረ? ቆይ
ያው ምርመራው እንደቀጠለ ነው። ከጀርባዬ ብዙ ሬሳዎች አሉ።
አዎ፣ አሁን እኔ የምልህን የምታደርግ ከሆነ ከመጀመሪያው ቀጠሮ በኋላ አስወጣሃለሁ። እሺ?
ስለዚህ ልትጠቀምብኝ ነው? ምን እንዳደርግ ነው የምትፈልገው? እባክህ ተኩላ። ገባኝ። ዳሊያንን እንድገድለው ፈልገህ ነው አይደል? የራስህን አለቃ አሰናብተህ ቦታውን ለመያዝ ነው አይደል?
ናዚፍ ካራን ነው የምትገድለው።
ምን? ያንተ ራስ ሰውዬ እንድገድለው አትዘዘኝ። ቆይ ካደረግኩት በኋላ ከዚህ ቦታ በነፃ መውጣቴን በምን ታረጋግጥልኛለህ? ማነህ አንተ እኔን የምታዘኝ? ደግሞ ከኔ ለመዋዋል ይፈልጋል እንዴ? ጥበቃ!
ዝም ብለህ አትጩህ እባክህ። ይሄ ስብሰባ እኔ አብቅቷል እስክል ድረስ አያበቃም። እሺ?
ጥበቃ! ጊዜያችን አብቅቷል። በሩን ክፈተው። እውነቱን እየተናገርክ ነው እንዴ?
እና ምን ትላለህ? ታደርገዋለህ ወይስ ሌላ ከዚህ መውጣት የሚፈልግ ሰው ልፈልግ?
እሺ አደርገዋለሁ፣ ግን አንድ ነገር እፈልጋለሁ። በባለፈው ፍተሻ ሁሉ ነገሬን አጥቻለሁ።
ጥበቃ! ስብሰባው አብቅቷል። በቃ ውሰደው። በነገራችን ላይ ስጋ አምጥቼልሃለሁ። እሺ፣ በደንብ አድርገህ አጣጥሙ።
አመሰግናለሁ።
አሁን እንደመጣሁ አትርሳ።
እሺ ቆይ ለምንድን ነው ለብቻሽ የምትሄጂው? ያ ቦታ አደገኛ እንደሆነ አታውቂምና ነው?
እማዬ፣
አንድ ነገር ብትሆኝስ ኖሮ የሆነ ነገር ከሆንሽ በኋላ ምን ሊውጥሽ ነው? ማሂር እዛ ቦታ ብቻሽን እንደሄድሽ ቢሰማስ? ያኔ ምን ታደርጊያለሽ? ንገሪኝ።
አባዬ ልታገኘው ቻልሽ? ሊያይሽ ወጣ እንዴ?
አአ አንቺም ስለዚህ ታውቂ ነበር? በጣም ጥሩ ነዋ። ማታ ለማሂር አንድ በአንድ ትነግሪዋለሽ።
እማዬ እባክሽ አንዴ ትንፋሽ ውሰጂ። አባዬን አግኝቼዋለሁ።
ምን? እንዴት ነው? ደህና ነው ያለሽ ነገር አለ?
ሁላችሁንም ሰላም ብሏችኋል።
እማዬ የልጅ ልጅ ተናዶብሃል አልሽው?
አዎ በጣም እወድሃለሁ እና በጣም ናፍቀኛል ብሎሃል።
እሺ እኛም ብንሄድ ወጥታ ያየናል ማለት ነው።
እንዴት አሳመንሽው ግን ልጄ?
ከልጅ ልጁ መልእክት እንዳለው ነገርኩት።
ከልጅ ልጁ ግን እኔ ምንም መልእክት አላኩለትም።
ይህ ከወንድምህ ነው።
በጣም ደስ ይላል ልጄ።
ግድያው ከተፈጸመ 3 ሰዓት አካባቢ ይሆነዋል። ባለቤቱ እዚህ አልነበረም። ፖሊሶች እዚህ ሲመጡ ባዶ ነበር ማለት ይቻላል።
ስለዚህ ብዙ ምስክር የለም።
አዎ፣ ግን ባለቤቱ ሙራት እዚህ ነው፣ ልትጠይቂው ትችያለሽ። ሙራት!
አቤት። ሺሽ ካዚም ካርታ የተጫወተ ነበር?
አዎ፣ ለሻይ ወይም ለሾርባ ታውቃለህ።
ማን እየመራ ነበር?
ሺሽ ነበር እየመራ የነበረው። ማለቴ እንደዛ ነው ያሉኝ።
ማን ነው የገደለው?
እኔ እዚህ አልነበርኩም ብለህ ነበር። እኛ እዚህ ጉዳይ ውስጥ ማንም ፖሊስ፣ የመንግስት አካል እንዲገባም አንፈልግም። የራሳችን ጉዳይ የራሳችን ሚስጥራችን ነው። ለእያንዳንዱ ችግር ብንመጣ ኖሮ ሁላችንም ይህን እስር ቤት ነበርን።
ይህ የምትሸሸው መንግስት አንድ ቀን ሊውጥህ ይችላል። ተጠንቀቅ። የዚህን ሰውዬ ቃል በድጋሚ ውሰድ ክቡር አቃቤ ሕግ።
እሺ፣ በፈለጋችሁት ሰዓት ልትጠይቁን ትችላላችሁ። ቃላችን እንደሆነ በምንም አንቀይርም።
ስማ፣ ትናንት እዚህ የተፈጠረውን ነገር ታውቃለህ? ታውቃለህ ግን አታወራም አይደል?
ሂክመት፣ ጠበቃውን ጥራው፣ መምጣት አለበት።
አቶ ሳሊ እንሂድ። ሳሊ፣ ሳሊ፣ አንዳንዴ በጥላቻ ነው የምታየው። እኔ ራሱ አይንህን እፈራዋለሁ።
ሰውየው የዋሸ እኮ ነው። ደግሞ ንቀት አለበት። የተረገመ።
አዎ፣ ውሸቱን በአንተ ምክንያት ነው የደረስንበት። ግን እኔ ባልኖር ኖሮ ምን ልታደርግ ነው? ልደበድበው ነበር? ይሄ በህግ ትክክለኛ ባህሪ ነው? ፈጣሪ ሆይ ሳሊ፣ እኛ እዚህ ጋር ኃይልን ሳይሆን ህግንና ፍትህን ነው የምንወክለው። አዲስ ከሚሰጠው ቃል ብዙ ነገር ልናውቅ እንችላለን እኮ። አሁንም እንደዛ እያየህ ነው ሳሊ። ተው፣ አታስፈራራኝ። መርማሪ እባክህ ይሄንን ቦታ አሽገው፣ ቁማሩን እዛ ይጫወቱ። ምርመራውን ለመጀመር ደግሞ እኔ ከአቃቤ ህጉ ጋር አወራለሁ።
እሺ ክብርት ዳኛ።
መልካም ቀን።
እሺ።
የምር እያስፈራውሽ ነው ግን?
አንዳንዴ ልክ እንደዛ ስትሆን ለራሴ አይደለም የምፈራው፣ ግን ምን እንደምታደርግ ስለማላውቅ ነው።
እሺ ይቅርታ፣ እኔ ላስፈራሽ ፈልጌ አልነበረም።
ሁሌ እንደዚሁ። ይሄን እወደዋለሁ።
ግን ሁሌ እንደዚህ መሆን አልችልም።
ይሄ ከየት ነው የተላከው?
አላውቅም እህቴ፣ ይሄ ነው አድራሻው።
እሺ በቃ አመሰግናለሁ።
ናዚፍ ና ግባ። እኛ ገበያ ደርሰን እንመጣለን። እሺ ልጄ።
አልመጣም፣ እዚሁ እጫወታለሁ።
እሺ በቃ ከዚህ ርቃ አትሂድ። እሺ በ10 ደቂቃ እንመለሳለን።
ይሄ ሀብል ውቡና መቀው አንገትሽ ላይ ያምራል ብዬ ገምቼ ነው። እንደምትወጂው ተስፋ አደርጋለሁ።
አሁን ደግሞ ወንድም መጣብኝ። የሚተኛበት ቦታ እንኳን የለውም። ወንድሜ አይምጣ፣ አልፈልግም። ሀሊል፣ ሀሊል፣ ሀሊል ተነሳ እንጂ። ሀሊል፣ ሀሊል ተነስ እንጂ። ምን ሆነ ነው? እርዱኝ፣ እርዱኝ! አክስቴ አይተን፣ አክስቴ አይተን፣ አክስቴ አይተን፣ ነይ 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 ነይ!
ናዚፍ ምንድን ነው?
አክስቴ አይተን ሩጪ!
ሀሊል፣ ሀሊል ንቃ! ምን ሆነ ነው? እናቴ ሳፊ፣ ኢክኑር ኑርና እርዱኝ!
ወደ ገበያ ሄደዋል።
አይ።
የሆነ ነገር ያሳሰበህ ትመስላለህ። አውቄብሃለሁ።
ፌሪድ፣ በዚህ ልዞሪ ትችያለሽ? አቋራጭ ነው።
ግን ያንን መንገድ አላውቀውም።
እኔ እመራሻለሁ።
እንደዛ አይሆንም። አጭሩን መንገድ ሹፌሩ የሚያውቀው ነው።
እባክሽ ዙሪ። ለምንድን ነው ሁሌም ድርቅ የምትዩ?
ሳሊህ ምንድን ነው?
ምንም አልኩሽ። አርፍደናል እስቲ አልነበረም? አሁን 5 ደቂቃ ትርፈናል።
እና ትንሽ ትሰጡናላችሁ?
እሺ፣ ከበሰለ በኋላ ትበላላችሁ።
ኦ ፋሩቅ፣ ድግስ አለብህ?
ጥሩ ስጋ ነው።
ጣፋጭ ስጋ እንደሚሆን አልጠራጠርም።
ምኞቴ ተሳክቶልኛል። እሱን ለማክበር ነው።
በቃ እኔ በ5 ደቂቃ ውስጥ እቆራርጠዋለሁ።
ቁም እዛው።
በዚህ የተካንኩኝ ነው።
በል በቃ ይህንን እሱ ጋር ውሰድና በመቆራረጥ አንተም አግዘው። በሉ አሁን ሄዶ። ዛሬ ማታ በዚህ ናዚፍን ትገለዋለህ። እሺ?
በላልቼ አመጣዋለሁ።
ፈጣሪ ይባርክልን።
ሳሊህ፣ እዚሁ ሆነን ብንበላ ይሻላል። በጣም ርቦኛል።
እሺ፣ እዚህ ጋር እንቀመጥ። በቃ እዚህ ጋር ሁኚ። እኔ በ2 ደቂቃ እመለሳለሁ። ስልክ መጠቀም እችላለሁ?
አዎ ትችላለህ።
አመሰግናለሁ።
ሄሎ።
ወንድሜ፣ እኔ ነኝ።
እንዴት ነው ማሂር?
ስማኝማ፣ ቅድም ለምን ፌሪድ ክፍል ገባህ? ልትነግረኝ የምትፈልገው ነገር አለ? ላገኝህ ሞክሬ ነበረ። መንገድ ላይም ፈለግኩ፣ ግን ላገኝህ አልቻልኩም። የተፈጠረ ችግር አለ?
አይ የለም፣ ክፍሉን ተሳስቼ ነው።
እኔ የራሴን መርጫለሁ። አንተ ምን ትበላለህ?
እስኪ ለያዋ ሰላጣ ይሁንልኝ።
የሚጣፍጥ ይመስለኛል። ሳሊ፣ እኔ አላምንም። ይህንን ከየት አወቅክ?
ምኑን ነው ከየት ያወቅኩት?
ከ3 ቀን በኋላ ልደቴ ነው። ይሄ የአንተ surprise ነው አይደል?
በጣም ይቅርታ፣ ትንሽ ግራ መጋባት ነበር።
ሳሊህ ይቅርታ፣ surprise ሆኜ ነበር። በጣም አሳፍራለሁ።
አረ የምን ይቅርታ ነው? ባደርገው ደስ ይለኝ ነበር። በጣም ደስ ብሎሽ ነበር። እንደዚህ ፈገግ ስትይ አንዴም አይቼሽ አላውቅም።
ኡፍ፣ በጣም አፍሬያለሁ ሳሊህ።
ኧረ አትፈሪ።
ደግሞ ምንድን ነው የሚያሳፍርሽ?
Surprise በጣም እወዳለሁ እና ከ3 ቀን በኋላ ልደቴ ነው። Surprise ያደረከኝ መስሎኝ ነበር። ይቅርታ አድርግልኝ። እሺ።
በጣም ይቅርታ።
ሰላም፣ እንኳን ደህና መጣ።
ሰላም ነሽ? እሺ፣ ሰላም።
ሰላም፣ እንኳን ደህና መጣ። እባክህ።
እሺ።
እርዱኝ፣ እርዱኝ እባካችሁ! ዶክተር የለም? እባካችሁ እርዱኝ! ዶክተር እባካችሁ!
እናንተ እዚህ ሆኖ መግባት አትችሉም።
ሟች አቃቤ ሕግ ለፕሬዚዳንታችን ሁለት ጊዜ ደውሎ ነበር። ያው ስለ ሁኔታው ሊነግረው ይመስለኛል። ፍርድ ቤት ውስጥ ከወንጀሉ ጋር ንክኪ ያላቸውን የሕግ አካሎች አውቋቸው ነበር።
እና ታዲያ እነማን እንደነበሩ ነግሮት ነበር?
በሚያሳዝን ሁኔታ አልነገረውም። ምርመራውን እንደሚያስጀምር እርግጠኛ ከሆነ በኋላ ሊነግረን ነበር፣ ግን ሞት ቀደመው።
ይሄ ራሱ ለእኛ ጠቃሚ መረጃ ነው። አሁን መሀላችን ከሃዲ እንዳለ እርግጥ ሆኗል።
እንደሚሳካልሽ ተስፋ አደርጋለሁ ክብርት ዳኛ።
እኔም።
በቃ ከዚህ ሌላ የምለው ነገር ስለሌለ ቶሎ ልሂድ፣ ምክንያቱም በአስቸኳይ ወደ አንካራ መመለስ አለብኝ። ይቅርታ አድርጉልኝ።
ምንም አይደል።
ደህና ሁኑ።
ደህና ሁን።
ስላወኩ ደስ ብሎኛል።
እኔም ደስ ብሎኛል።
መልካም መንገድ።
አመሰግናለሁ።
እና የምጠረጥሪው ሰው አለ?
ምንም አላሰብኩበትም። ዝም ብዬ መጠርጠር ደግሞ አልችልም። አንተ ግን ጠርጥረሃል መሰለኝ።
ማንንም መጠርጠር አልፈልግም፣ ግን
ግን ቀጥሎ ንገረኛ።
ከአንቺ በስተቀር ማንም ሊሆን ይችላል።
አመሰግናለሁ።
አቶ ቱርጉት ራሱ ሊሆን ይችላል።
በሱ በጣም ተሳስተሃል እና ደግሞ እሱን አረጋግጥልሃለሁ።
በአሁኑ እኔ ልንደው።
ለምን?
ስለ ደከመሽ ነዋ።
እሺ።
አመሰግናለሁ። ባያ፣ ማረጋገጫሽን አሳይኝ።
የከተማውን ወንበዴ የያዘው አቃቤ ሕግ ቱርጉት አኪን ከረጅም ጊዜ ምስጢራዊ ምርመራና ክትትል በኋላ የኮንትሮባንዱ ሰንሰለት ባልታሰበና ባልተጠበቀ መንገድ ተደምስሷል ይላል። የዚህ ምርመራ መሪ የነበረው አቃቤ ሕግ ቱርጉት አኪን በድርጊቱ እንደ ጀግና ተወስዷል። ስለዚህ ቱርጉት የኛ ወገን ነው። አሁን ከዝርዝሩ ነፃ ነው ማለት ነው።
እንደዛ ይመስላል።